ወዝወዝ አዲስ፣ ወዝወዝ አዲስ።
ሰኔና ሰኞ ገጠሙ።
ገጠሙ።
ሰኔና ሰኞ በሀገራችን የቀን መቁጠሪያ ገጥመዋል። በፈረንጆቹ አቆጣጠር June 1 እና Sunday ገጥሞ እንደነበር ይታወሳል። ዘንድሮ ለየት የሚያደርገው ይሄ ነው።
አው፣ አብዛኞቻችን ውስጥ ድሮም ነው እኮ ኪንግ፣ ሰኔና ሰኞ ገጠመ ይባላል። መጥፎ ነገርም ይፈራል። ከመጥፎ ነገርም አንጻር ምን ሊመጣ ይሆን ተብሎ ይታሰባል።
አዎ፣ ሰኔና ሰኞ ሲገጥም እንደ መጥፎ አጋጣሚ ይወሰዳል። በተለምዶ ጥሩ አይደለም ይባላል።
ጥሩ አይደለም፣ ጥሩ ነገር ይዞ አይመጣም ይባላል።
አባባል ብቻ ይመስልሻል?
አሁን ላይ ደግሞ በተለይ ስታየው ኪንግ፣ ሀገራችን ውስጥም ዓለም ላይም እየተከሰተ ያለውን ነገር ስታይ ይሄ ነገር እውነት ነው እንዴ ትላለህ እና ትንሽ ወደዛ ነገር እንድትሄድ ያደርግሃል።
አዎ፣ ትንሽ ለየት የሚያደርገው ነገር እሱ ነው። እንግዲህ ሰኔና ሰኞ ዝምድናቸው ምንድን ነው? አንዳንዴ ሰኔና ሰኞ ገጥሞ መልካም ሊያጋጥም ይችላል፣ መልካም ነገር ሊፈጠር ይችላል። ግን ሰኔና ሰኞ ዝምድናቸው ምንድን ነው የሚለውን እንመለከታለን። የገጠሙባቸው አሼ ማይኳ ትንሽ ታስቸግራለች ይመስለኛል። አዎ።
እሺ፣ አሁን ተስተካክሏል።
አዎ፣ ሰኔና ሰኞ ዝምድናቸው ምንድን ነው? የገጠሙባቸው አመቶች እንደ ፈረንጆቹ ፈተና የመጣባቸው ቢሆንም ሌሎቹ ደግሞ መልካም ጊዜዎች ነበሩ። አንዳንዶቹ ያው ፈረንጅ ሀገር ላይ በጣም በርካታ የምንሰማቸው ነገሮች አሉ። ልክ እንደዛ ሁሉ ኢትዮጵያ ውስጥም ተመሳሳይ ነገር አጋጠመ ሲባል እንሰማለን።
አዎ፣ እንዲሁም እኮ አሜሪካን ሀገር ኪንግ አርብ ዕለትና 13 አንድ ላይ ከዋሉ እንደ መጥፎ ቀን ነው የሚቆጥሩትና አብዛኛው ይሄ አይምሮ ላይ የሚደርስብህ ጫና የለም። ልክ እኛ እንደምናስበው እነሱ አብዛኛው ሰው ከቤት አይወጣም፣ አሞኛል ምናምን የሚል ምክንያት ይሰጡና ከቤት አይወጡምና መጥፎ ነገር ነው ተብሎ ነው የሚታሰበው እነሱ ጋር።
ትክክለኛ የሆነ አፈታሪክ አንድ የሚባል አጋጣሚ አለ። ኢትዮጵያ ውስጥ መኪና እንደ እንግሊዞቹ በግራ መስመር ብቻ ነበር የሚነዳው። ከጊዜ በኋላ የአሜሪካን ልምድ ተወስዶ በቀኝ መስመር እንዲነዳ ታወጀ። ዕለቱ ሰኞና ሰኔ 1 ነበረ።
ገጥሞ።
አዎ፣ በወቅቱ አዋጁን እየረሳ አደጋ ያደረሰ በርካታ አሽከርካሪ በመኖሩ ሰኔና ሰኞ ገጠሙ ይባላል።
ሰኔና ሰኞ ገጠሙ።
ማረጋገጫ አልተገኘለትም። እንደ አፈ ታሪክ ግን የሰማሁት ነው።
አው፣ ሰኔ ከሱ ባለፈ ኪንግ ወደ ገበሬው ስታይ በቃ የዘር ጊዜው ነውና እንዲሁም እኮ ከአጼ ኃይለስላሴ በፊት የነበሩ ነገስታት በሰኔ ወር ገበሬውን ለፍርድ ማቅረብ ክልክል ነው ይሉ ነበርና በዚህ መንገድም እናየዋለን። ሀዘንም ሲኖር በዛን ጊዜ የሞተም ሰው እኮ ቀባሪው ትንሽ ነው ይባል ነበርና ሰኔ ብዙ ነው በተለይ ለኛ ኢትዮጵያውያን።
አዎ። ለማንኛውም በሰኔና ሰኞ መግጠም ዙሪያ ከተጻፉት መካከል የተወሰኑትን እንመለከታለን። ሰኔና ሰኞ ታላቁ የአድዋ ጦርነት ዘመቻ ሲደረግ ገጥሞ እንደነበር ይጠቀሳል። 1888 ዓመተ ምህረት የአድዋ ጦርነት የጥቁር ሕዝቦች ድል እንደሆነ ይታወቃል። ከባድ ወቅት ስለነበር እንደ አስቸጋሪ አጋጣሚ ይጠቀሳል።
በጣም በጣም።
በተቃራኒው ድል በሀበሾች ስለነበር እንደ መልካም አጋጣሚ የሚያወሱትም አሉ።
አዎ።
ስለዚህ ሰኔና ሰኞ በአድዋ ጦርነት ጊዜ ገጥሞ ነው።
እሱን ስታስብ አዎ ብለህ ትንሽ ትጽናናለህ፣ ደስም ይልሃል። ታሪኩንም ስታውቅ
ደግሞ ብዙ ሰው ስላለቀ ትያለሽ። ሁለተኛ ዳግማዊ አጼ ምኒልክ ከዚህ ዓለም በሞት ሲለዩ ሰኔና ሰኞ ገጥሞ ነበረ። መላው የኢትዮጵያ ሕዝብ በሐዘን በተዋጠበት ዓመት የመጀመሪያው ዓለም ጦርነት እንደተጀመረ የታሪክ መዛግብት ያሳያሉ። 1914 ዓመተ ምህረት። ይሄ በራሱ ሰኔና ሰኞ ጥሩ አጋጣሚ አይደለም ያስብለዋል።
አዎ፣ እንደዚህ ታሪኮችን እየተረዳ ስትሄድ ከዚህ በኋላስ ይሄ ነገር በቃ ምን ይዞ ሊመጣ ይሆንም ትላለህ። ያስፈራል፣ በጣም
ያስፈራል። ሰኔና ሰኞ ሲገጥሙ ጥቅምት 23 1923 ዓመተ ምህረት ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ተብለው በአዲስ አበባ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን ስርዓተ ንግስ የፈጸሙበት ዓመት ነው። ሰኔና ሰኞ
ገጥሟል።
ገጥሟል።
እሺ።
አራተኛ ሰኔና ሰኞ በዳግም የጣሊያን ወረራ ጊዜ ገጥሞ ነበር 1928 ዓመተ ምህረት ልክ እንደ ዛሬው በኢትዮጵያም በፈረንጆቹ። በዚህ አስቸጋሪ ወቅት በርካታ ኢትዮጵያውያን ተጨፍጭፈዋል። እንደ መጥፎ አጋጣሚ ይወሰዳል።
አዎ፣ አሁን ዝብርቅርቅ ያለ ነገር እየተሰማኝ ነው። አይገርምህም? እየነገርከን ደስ የሚለው ነገር ብዙም አይደለም አይደለ? ስትሰማ ይሄ የንግስናው ነገር ደስ ይላል፣ ግን የሚያመዝነው አዎ
ሁለቱም ታላላቅ ጦርነቶች ሰኔና ሰኞ ሲገጥሙ ነው የተደረጉት። ይሄ ትንሽ ለየት ያደርገዋል። በተጨማሪ ሶስተኛውንም ልንገርሻ፣ ሰኔና ሰኞ በኢትዮ ኤርትራ ጦርነት ገጥሟል።
ኧረ ተው።
ማንም ሰው አስተውለውም በእርግጠኝነት።
አዎ፣ ጦርነቱ የተጀመረው ሰኔና ሰኞ በገጠሙበት በ1990 ዓመተ ምህረት ነው ባድሜ ሲወረር።
ይሄ የቅርብ ጊዜ ታሪክ ነው። እንዲሁም
ስለዚህ ሶስት ጦርነቶች ማለት ነው።
ውይ ሰኔ መልካም ሁን እባክህ።
ከሰኞ ጋር መግጠሙ ነው። በመጨረሻ ሰኔና ሰኞ የገጠመው ዘንድሮ ነው። ይህ ዓመት የኮሮና ቫይረስ ወረርሽኝ በርካታ የዓለማችንን ሕዝብ የፈጀበት ሆኖ ይመዘገባል።
አዎ በጣም በተለይ ከዚህ በፊት አይተነውም ሆነ ሰምተነውም በማናቅበት ሁኔታ ስታየው ሰኔንም ስታየው በጣም በቃ የጭንቅ ወቅት ብለን የምንወስደው ጊዜ ነው የሚሆነው።
እውነት ነው። ወደፊት ከዚህ የተለየ ምን ሊፈጠር ይችላል የምናየው ነው። ከላይ ከተጠቀሱት ቀናት ውጪ ሰኔና ሰኞ የገጠሙበትን ዓመት እንመልከት። 1895 ዓመተ ምህረት፣ 1900 ዓመተ ምህረት፣ 1934 ዓመተ ምህረት፣ 1951 ዓመተ ምህረት፣ 1956 ዓመተ ምህረት፣ 1962 ዓመተ ምህረት፣ 1979 ዓመተ ምህረት ይጠቀሳሉ። ስለዚህ የሰኔ ጾም ገብቷል። እግዚአብሔር መልካሙን የምንሰማበት ዘመን ያድርግልን፣ ክፉን ያርቅልን።
አሜን።
መልካም ሰኔና ሰኞ ከተባለ መልካም ሰኔና ሰኞ ነው የሚባለው። እንደ ቀን ብቻ የሚወስዱ አለ።
አዎ በጣም ከበድ ይላል ማለት ኪንግ በራስ በግልህ ራሱ የሆነ ጫና
አዎ አዎ። በእርግጥ የግል ስሜቴ ለምሳሌ ላቋርጠሽና የግል ስሜቴ ምናልባት ሰኔና ሰኞ አጋጣሚ ሊሆን ይችላል። ራሳችንን ቀኑን የምናበላሸው ብዬ ነው የማስበው።
እሱ እንዳለ ነውና ግን ይሄ ታሪክንም ወደኋላ ስታይ ማህበረሰቡ የሚያሳድርብህ ጫና አለ አይደለ?
አዎ አዎ አዎ
ንግግራችን ሁሉ መሀል አለ እኮ ሰኔና ሰኞ ገጠመብህ እንዴ ይባላል እኮ የሆነ ነገር ላይ የሆነ ነገር ሰው ሲከሰትበትና አዎ እንደዛ ስለሚባል የሆነ ጠዋት ብድግ ስትል አሁን ለምሳሌ ዛሬ የምታስበው ነገር ሊኖር ይችላልና ግን መልካም መልካም ነገሩን ማሰብ ነው።
ይባላል። አዎ አዎ አልተቃናልህም ማለት ነው። እውነት ነው።
መልካም መልካም ነገርም ይዟል።
ጥሩን ነገር ማስቀደም ነው። ስለዚህ እንደ ቀን ብቻ መውሰድ ነው፣ መጨነቅ አያስፈልግም። ሰኔና ሰኞ ገጠሙ ሲባል በታሪክ አጋጣሚ በአጋጣሚ ነው። በታሪክ አጋጣሚ እነዚህ ነገሮች ተከስተዋል፣ ግን ሁሌ አይደለም። ለምሳሌ 2007 ገጥሞ ነበረ፣ ግን ምንም አዲስ ነገር ሳይፈጠር አልፏል።
2007
ስለዚህ አሁንም ምንም ነገር ሳይፈጠር ሊያልፍ ይችላል። በቀጣይ ዓመታት ግን ምናልባት የኮሮና ቫይረስ አጋጥሞ ነበር ሊባል ይችላል።
እንደሱ ተብሎ ሊነገር ይችላል።
አዎ
ወደኛ ስትመጣ ግን ደስ የሚሉ የገበሬው ዘንድ ያሉ አባባሎች፣ ስነ ቃሎች አሉ ብዙና አዎ የሰነፉና ጎበዙ የሚለይበት ወር ነው ይባላልና
ሰኔ ላይ ተመርኩዞ ሰነፍ ገበሬ በሰኔ ይሞታል ይባላል።
አዎ ያረሰማ ጎበዝ እርፍ የነቀነቀ ወፍጮ እንዳጉራራ መስከረም ዘለቀ፣ ያላረሰ ጎበዝ እርፍ ያልነቀነቀ በሰኔ ሚካኤል ተጣጥፎ ወደቀ ይባላል። እና እንደዚህ አይነት አባባሎች አሉና ቅድም ስለ ሀዘን አነሳስተን አልነበረ?
አዎ
እንዲሁም ብዙም ሰው ቀባሪም ላይኖር ይችላል እና አንዱ ዘመዱ በሰኔ ወር ሞተችበት፣ አንቺስ አበዛሹ ቅዳሜ መሞትሽ እሁድ አትሞችም ወይ እንደ ድህነትሽ ብሎ አለቀሰ ይባላልና ብዙ ነው ሰኔ።
አዎ አዎ ሰኔ እንግዲህ የሚታረስበት ነው፣ ገበሬ የሚፈተንበት ሰዓት ነው። የዘራው ሁሉ የሚዘራው ሁሉ እንዲበቅልለት የሚለምንበትም ጊዜ ነው።
አዎ አዎ
ስለዚህ ሰኔን መልካም ያደርግልን። ከሰኞ ጋር ቢገጥምም ምንም ነገር አይፈጠርም። እንደ ቀን ብቻ መውሰድ ነው።
ተስፋ እናደርጋለን።
እንደ ቀን ብቻ መውሰድ ነው።
ቀን ነው ቀን ነው ብለን እናልፈዋለን።
አዎ እንደ ቀን ብቻ መውሰድ ነው።
እሺ
ዝም አልልም። ሰሞኑን ሰላም ነስቶን የከረመው ጉዳይ ከ101 ያላነሱ ታዳጊ ህፃናቶች በአባቶቻቸው መደፈራቸው ነው። ከዚህ ጋር በተያያዘ በተዋናይ መቅደስ ጸጋዬ አስተባባሪነት ዝም አልልም የሚል የማህበራዊ ሚዲያ እንቅስቃሴ ቅዳሜ በይፋ ተጀምሯል። ዓላማው ምንድን ነው? መቅድ የምትለናል ደውልላታ።
መልካም እስቲ እንስማ። ብዙዎቻችንን አነጋገረ፣ ልባችንን ሰበረ።
አዎ
በተለይ እንደኔ አባቱን የሚወድ ሰው ካለ በጣም ማሰቡ ላይ ይከብድሃል ነው የምልህና ምን አይነት ጊዜ ላይ ነው ያለነው ትላለህ።
አዎ
ጤና ይስጥልኝ።
አዎ፣ ከባድ ጊዜ ላይ ነው ያለነው።
አረንጓዴ አሻራ የሚያሳርፈው ትውልድ አካል ስለሆኑ እንኳን ደስ ያሎት። ኮሮናን በጥንቃቄያችን እንከላከላለን።
በነገርህ ላይ የመጀመሪያ ቀን ይህን ስትሰማ አልደነገጥክም?
ዛፎችን በእንክብካቤ።
ያስደነግጣል።
በጣም።
Hello
Hello መቅድዬ፣ እንዴት ነሽ?
አለሁልህ ኪንጎ፣ ሰላም ነው?
አማን ነው ሁሉ ነገር peace ነው።
እግዚአብሔር ይመስገን፣ ሁሉ መልካም።
ዛሬ የሐዋርያት ጾም ተጀምሯል። እንኳን አደረሰሽ።
እንኳን አብሮ አደረሰን። እግዚአብሔር ይመስገን ሰላም ነው። እንግዲህ
ቤት ተቀምጦ መዋል እንዴት ነው? Quarantine መቅዲያችን
ያው ስራ ስለሌለ ትንሽ ሊከፋ ይችላል፣ ግን ለእኔ ግን ተስማምቶኛል። እውነት ለመናገር ረጅም ዓመት፣ አዎ ረጅም ዓመት ያለ እረፍት ነበር ስሰራ የነበረው።
አሪፍ ጊዜ እያሳለፍሽ ነው?
እረፍት ምን እንደሆነ አላውቅም ነበርና ጠፍቶብኝ ነበር እውነት ለመናገር።
አዎ
ስለዚህ ማረፍ ችያለው። የማስተርስም ደግሞ ተማሪ ስለነበርኩ በደንብ ክላሴን መከታተል ችያለው፣ ማንበብ ችያለው።
አሁን ደግሞ ለረጅም ጊዜ ስሰራ ላቅደው የነበረ ንቅናቄ አስቻለሁ እና ጥሩ ነው። ለእኔ profitable ነው፣ ቆንጆ ትርፋማ ነው።
በጣም አሪፍ መቅዲያችን። ዝም አልልም የተሰኘ ሰፊ የማህበራዊ እንቅስቃሴ ዘመቻ ተጀምሯል። ዓላማው ምንድን ነው? እንዴት ታሰበ? ከዛን ጀመር።
ዓላማው ምንድን ነው? እኔ በዋልታ ቴሌቪዥን ላይ እንዴት ተጀመረ የሚለውን መጀመሪያ ልንገርህና በዋልታ ቴሌቪዥን ላይ የተላለፈ ፕሮግራም ነበረ እና እሱም ፕሮግራም በቴሌቪዥን አየሁኝ እና በቃ ምንም የዛን ቀን መተኛት አልቻልኩም። እንደ ማንኛውም ኢትዮጵያዊ እንደተሰማው እኔም በጣም ተሰምቶኝ ነው ያደርኩት እና ጠዋት ተነስቼ የ7 ደቂቃ የሚሆን ቪዲዮ ሰርቼ ለቀኩኝ social media ላይ እና በዛ ነው በጣም ብዙ ሰውም reaction ኑም በጣም እንደኔው ነበር፣ የተንገበገበ ስሜት ያለው ሰው ነበር የሚናገረው። እኔ ከዚህ በፊትም የዛሬ 9 ዓመት አካባቢ የአዳም ገመና የሚል ፊልም ሰርቼ ነበር በወንድ ህጻናት መደፈር ላይ እና በቅርበትም ደግሞ እንደዚሁ ከተደፈሩ ህጻናቶች ጋር ያለኝ ግንኙነትም ስላለ ስለምሰራም እነሱ ጋር awareness ም ስለማደርግም እርዳታም ስለማስተባብር ህመሙ ሁሌ ያለ ውስጥ everyday life ላይ የምኖረው ነገር ስለነበር ይሄኛው በቃ እንዴት ነው እንደ እሳተ ገሞራ ፈንቅሎ የሚያወጣ አይነት ስሜት እንዲሰማህ አደረገ እንጂ ህመሙ ከድሮ ጀምሮ almost 9 ዓመት ያህል እየሰራሁበት የነበረ እንትን ነበር፣ እንቅስቃሴ ነበረ በጉዳዩ ላይ።
አዎ አስታውሳለሁ።
በስተመጨረሻ ግን በቃ አሁን ይሄኛው ላይ በቃ ዝም አልልም ብዬ ወጣ። ጓደኞቼ ጋም የሙያ ባልደረቦቼ ጋም ደዋወልኩኝ። እነሱም እንደኔ አይነት በጣም የተንገበገበ ስሜት ነበራቸው ሁሉ። እኛም አብረንሽ ነን ዝም አንልም አሉ። ሁላችንም ተነስተን አንዴ ሆ ብለን ወጣ። ህዝቡም በደንብ ተቀበለን እና እግዚአብሔር ይመስገን አሁን ደስ የሚል እንቅስቃሴ ነው ያለው። ሁሉም ለውጥ ይፈልጋል። አላማችን አንድና አንድ ነው። ግልጽ ምንድን ነው? ህጉ ክፍተት አለው። የተደፈሩ የወንጀለኛ መቅጫ ህጋችን ላይ አስገድዶ ደፋሪዎችን በተመለከተ የሚያስተላልፈው ቅጣት አስተማሪ አይደለም። ስለዚህ ተቃውሟችን እሱን ነው። ህግን ማስቀየር ነው። ህግን ማስተካከል ነው። ፍርድ የሚገባቸው ሰዎች ፍርድ ያገኙ፣ ከዚህ በፊት የደፈሩትም ፍርድ ያገኙ፣ ተገቢውን ፍርድ። አሁን ከዚህ በኋላ ደግሞ እንዳይመጣ መቀጣጫ የሚሆን እጅግ በጣም አስተማሪ የሆነ ጠንካራ ህግ መውጣት አለበት የሚል ዓላማ ይዘን የተነሳ ነው እና ያንን ዓላማ እስከምናስፈጽም ህጉ የእንቅስቃሴያችን ተቀባይነትን አግኝቶ ዓላማው እስከሚፈጸም ድረስ የምናቆመው ነገር አይደለም፣ እንቀጥላለን።
አንድ ዘጋቢ ፊልም በታየ ማግስት ከሚኖረው ግርግር ውጪ ብዙ ሲገፋበት አይታየም የሚሉ ሰዎች አሉ። ጉዳዩን ለፍትህ ለማብቃት ምን ያህል ይካሄዳል? መቅዲዬ?
እውነት ነው፣ ትክክል ነው። ትናንትና live ኢንስታግራሜ ላይ ለመጀመሪያ ጊዜ ገብቼ ነበረ። ትክክል ነው፣ እስማማለሁ። እንደዚህ አይነት ባህሪ አለን እንደ ኢትዮጵያውያኖች። ሁልጊዜ የሆነ ነገር ሲመጣ ኡኡ እንልና ዳር ሳናደርስ እናስቀምጣለን፣ ራሴን ጨምሮ። ስለዚህ ኃላፊነት እንወስዳለን። ህዝቡ ስላላመነብን ልንበሳጭ አይገባም እያልኩ ነበር ማታ ራሱ። ምክንያቱም ልክ ነው። ህዝብ እኮ የሚያምንብህ ከስራህ ነው አይደለ?
አዎ እውነት ነው።
ዛፍ ከፍሬው ነው የሚታወቀው እና ከስራችን ነው። እስከዛሬ ያደረግነው ነገር እንደዛ ነው፣ ትክክል ነው። ይሄኛው ግን እንደዛ አይደለም። እመኑን እመኑን ነው የምንለው። አሁን እመኑን ማለት ብቻ ነው at this time የምንችለው።
እውነት ነው።
ሂደቱን ግን እንዲያውቁት እንፈልጋለን። አሁን petition ይፋ አድርጌያለሁኝ። ትናንትና ማታ petition አዘጋጅተናል።
አዎ
እሱን ይፋ አድርገናል። ለአንተም link ኡን ልክልሃለሁ ኪንጎ፣ በጣም አሪፍ።
አይቼዋለሁ።
ስለዚህ page ላይ post አድርግልን። እኛም ደግሞ የኔ ኢንስታግራም page ላይ፣ ለጊዜው ፌስቡኬ ትንሽ አይሰራም፣ ኢንስታግራም page ላይ አደርጋለሁ። ሁሉም የሙያ ባልደረቦቼም የራሳቸው page ላይ በቻሉት አቅም promote ያደርጋሉ። Official መቅደስ ጸጋዬ የሚል ዩቲዩብ ቻናል ለዚሁ ተብሎ የተከፈተ ዩቲዩብ ቻናል አለ፣ Official መቅደስ ጸጋዬ የሚል። እሱንም subscribe በማድረግ እዛ ውስጥም upload እናደርጋለን። በተቻለ መጠን ሁሉ እየበተንን ያለ ነው። Petition ኑን አሰባስበን ስንጨርስ፣ ለምን አሁን ያለው መንግስት ነገሮች በስነ ስርዓት እንዲሄዱ የሚፈልግ ስለሆነ እኛም ቀድመን ሄደን ዝም ብለን ከመጮህ በህግና በደንቡ መሰረት መንግስት በሚፈልገው አካሄድ እንሂድ ብለን ነው። Which is መጀመሪያ የህዝቡን ድምጽ መስማት ነው። ህዝቡ በዚህ ጉዳይ ላይ ምንድን ነው የሚሰማው? እውነት ይሄንን ሀሳብ ይደግፋል ወይ ነው ወይስ መቅደስ ዝም አይደለም ብላ ስለጮኸች ሰው ተከትሏት ነው ወይ የሚለውን ነገር መንግስት በደንብ እንዲያውቀው፣ የህዝቡ ድምጽ እንደሆነ እንዲያውቀው የምናደርግበት ብቸኛ መንገዳችን petition ኑ ላይ መፈረም ስንችል ብቻ ነው። ስለዚህ ለውጥ እንዲመጣ እንፈልጋለን። እኛ ተወቅሰናል። Public figure ያለን ሰዎች፣ ታዋቂዎች ተወቅሰናል። ትክክል ነው፣ ተቀብለናል። ዛሬ ግን አደባባይ ላይ ወጥተናል። ጉዳዩን ይዘን ፍርድ ፍለጋ ወጥተናል። እኛ አሁን ደግሞ የህዝቡ ስራ ነው። ለህዝቡ ሰጥተነዋል፣ አሳልፈን ከኛ እጅ ወጥቷል። Petition ኑ አሁን በሁሉም አቅጣጫ በተቻለው አቅም ትላልቅ page ያላቸው ሁሉ share እንዲያደርጉት እያደረግን ነው፣ እንዲዘዋወር እያደረግን ነው። እርስ በርስ ገና አሁን የተጀመረው ከሰዓት በደንብ እንዲወጣው። ስለዚህ ህዝቡ ኃላፊነቱን በደንብ ይወጣ፣ እየያዘ በተቻለው አቅም ይፈርም፣ በራሱ የሚፈርም መጀመሪያ ለጓደኞቹም፣ ለቤተሰቦቹም፣ ለሁሉም ሰው ያስፈርም። ይሄንን ካደረግን የእኛ ድምጽ ነው ብለን መንግስት ጋር ከሄድን፣ የተወካዮች ምክር ቤት ከሄድን ህግ የማናስቀይርበት ምንም ምክንያት የለም። ስለዚህ መንግስት የቆመው ህዝቡ የሚፈልገውን ነገር ለማስፈጸም እስከሆነ ድረስ ህዝብ ማለት መንግስት ነው፣ መንግስት ማለት ህዝብ ነው።
እውነት ነው።
ስለዚህ የማናስቀይረው ነገር ስለሌለ እኛም ታግተን ተነስተናል፣ እናንተም አግዙን የሚል መልእክት ነው ማስተላለፍ የምፈልገው።
የአባትነት ማዕረግ በማይገባቸው አንዳንድ ሰዎች የመልካም አባቶች ስምና ክብር እየጎደፈ ነው። በዚህ ዙሪያ የምትየው አለ መቅዲ?
እውነት ነው። እኛም እኮ ታግለን የምንቆመው እኮ ለዛ ነው። የአባትነት ክብር የማይገባቸው አባቶች ናቸው የደፈሩት።
አዎ።
ሰው ቃሉን ምን ልንለው እንችላለን? ምን እንበለው? ሌላ ሰው አንለው፣ ሰውየው አንለው፣ አጎት አክስት አንለው። Biological እስከሆነ ወደዚህ ምድር እስካመጣ ድረስ አባት ነው። ግን የአባትን ያው ቃሉ መጠሪያው አባት ነው። ሌላ መጠሪያ ካለ እኛም ያንን ቃል ብንቀይረው ደስ ይለናል። ግን የደፈረው እሱ ነው። ምን እናድርገው? እንደው ቃሉን ለመስጠት ነው እንጂ ክብሩን መስጠታችን አይደለም። እውነት ለመናገር ግን ምን እናድርግ? ሌላ ቃል የለንም። በምን እንጠቀመው እንጂማ ስንት እኮ ሰውን ሰው ያደረጉ አባቶች የሞሉበት ዓለም ላይ ነው። እኔም የጠንካራ አባት ውጤት ነኝ። እዚህ ጋር የተቀመጥኩ ሴት ሁላችንም እንደዛ ነን እና አባት ማለት ራሱ ለአንደበት ይቀፋል።
እውነት ነው። አዎ።
ግን ማን ብለን እንጥራው? የሆነው በዛ ነው፣ መንገዱ በዛ ሁኔታ ነው እና ሌላም suggest የሚደረግ የተገኘ ቃልም ካለ ያንን ለመጠቀም እኛ ፈቃደኞች ነን።
የመጨረሻ ጥያቄ ነው። በማህበራዊ ሚዲያ እንቅስቃሴ ብቻ ችግሮች ሊፈቱ የሚችሉ ይመስልሻል መቅዲ?
በፍጹም አይፈታም።
አዎ።
ነገር ግን መነሻ ነው።
አዎ።
በጣም ትልቅ መነሻ ነው። ትልቅ engine፣ ይሄ እንደ fuel የሚያቀጣጥለው፣ እንደ ነዳጅ የሚያቀጣጥለው social media ነው። በአሁኑ ሰዓት social media የማይጠቀም ሰው ወደ ገጠር ያለ ምናልባት ካልሆነ በስተቀር በከተማ ያለ አብዛኛው ሰው social media ይጠቀማል።
ያው
ስለዚህ በገጠርም ደግሞ ያለ ኔትወርክ የሌለበት area ያለ ሰውም ደግሞ እዚህ ከተማ ደግሞ ዘመድ አለው፣ ምን እየተካሄደ እንደሆነ ይሰማል። ስለዚህ social media በጣም በአሁን ሰዓት በዚህ ክፍለ ዘመን social media ን የሚያህል power ያለው ነው ብለን አንገምትም። እንቅስቃሴያችን በዚህ ይቀጥላል። ከዛ በኋላ ደግሞ ተደራጅተን ጥያቄያችንን ለሚመለከተው ክፍል እናቀርባለን። ያንን ለማድረግ ግን ትክክለኛው አካሄድ petition ስለሆነ የኦንላይን ፍርሚያ ማሰባሰቢያ platform ኡን አዘጋጅተናል።
ያው
እዛ ላይ በመፈረም ድምጻቸውን ያምጡ። ከዛ ወደሚቀጥለው step የምንወስደው ያንን በመከተል ይሆናል። ይሄኛው ግን መነሻ ነው። በዚህ በደንብ እንቀጥላለን ፍትህ እስከምናገኝ ድረስ።
የመጨረሻ መልእክት ካለሽ አስተላልፊና እንሰነባበት መቅዲያችን።
Basically ብዙን ነገር ብየዋለሁ ብዬ አስባለሁ። ግን ያው ጠንከር ለማድረግ ያህል ለውጥ ለማምጣት ሁልጊዜ ጠንክሮ መግፋት ያስፈልጋል። ስለዚህ እኛም እንገፋለን፣ እናንተም ከጎናችን ሆናችሁ ለውጥ እናምጣ። ይህ ሁልጊዜ እየተንከባለለ የመጣ የሴትና የህፃናት ጉዳይ መቆም አለበት፣ ፍትህ ማግኘት አለበት። ብዙን ጊዜ ሴቶች ላይ ብቻ ነው focus አድርገን አጋጣሚ ሴት ሴት እንላለን እንጂ በአሁን ሰዓት ከሴቶች ባልተናነሰ እኩሌታ ወንድ ህጻናትም እየተደፈሩ ነው ያሉት እና በጣም ነው የሚያስደነግጠው። ከ101 ህጻናት ውስጥ 57ቱ ወንዶች ናቸው ሲባል ሰምቻለሁ። እና በጣም የሚያስደነግጥ ሁኔታ ነው ያለው።
አዎ።
እና እባካችሁ ወላጆችም ለልጆቻችሁ ትኩረት ስጡ፣ እንቅስቃሴያቸውን አጢኑ። እንዴት ነው የሚገቡት? የት ነው የሚወጡት? አሁን እንግዲህ እያየን ነው። አባት የማይታመንበት ቦታ ላይ የሆነ ነው። አሁን በጣም ከባድ ነው ይሄንን ማለት እውነት ለመናገር ግን ለልጆች አትኩሮታችንን እንስጥ።
ያው
በቃ በተቻለ አቅም ወላጆች ለልጆቻችሁ አትኩሮታችሁ ስጡ። ከዛ በተረፈ ግን እንቅስቃሴውን ደግፉ፣ ለውጥ እናምጣ ነው የምለው።
የሁላችንም ጉዳይ ነው። ፍትህ ተሰጥቶ ዳኝነት ተገኝቶ ለመገናኘት ያብቃን። ተዋናይት መቅደስ ጸጋዬ ከልብ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ ስለደገፋችሁ፣ ድምጻችሁን ስላሰማችሁ ከልብ እናመሰግናለን። እስከ መጨረሻው ቀጥሉበት፣ እናንተም በዚህ እንዳታቆሙ።
እናመሰግናለን መቅዲ። በእርግጠኝነት ተዋናይት መቅደስ ጸጋዬ እንግዲህ እንቅስቃሴውን በማስተባበር ግንባር ቀደም ናት። እሷን አስገብተን ሰምተናል። የሁላችንም ጉዳይ ነው። ሁላችንም ኃላፊነታችንን ልንወጣ ይገባል። ይሄ እንቅስቃሴ እስከ መጨረሻው ደርሶ ፍትህ ተሰጥቶ ደግሞ ለማየት ያብቃን። እርግጠኛ ነኝ ሁሉም ሰው ይሄንን እንቅስቃሴ እየተቀላቀለ ነው። በእርግጥ እነዚህ ተጽዕኖ ፈጣሪ ሰዎች ናቸው። ትልልቅ ባለሙያዎች ናቸው። ድምጻቸው ይሰማል፣ ቃላቸው ይነበባል። ስለዚህ በእርግጠኝነት በአጭር ጊዜ ውስጥ ፍትህ ያመጣሉ ብዬ ተስፋ አደርጋለሁ።
ከፊት ያሉ ሰዎች ናቸው። ህመሙ የሁላችንም ነው። በእርግጥ ግን ከፊት ያሉ ሰዎች ናቸው ይህን ነገር ያነሱ። ግን አብረናቸው ልንቆም ይገባል። መቆም አለበት።
እውነት ነው፣ መቆም አለበት።
ከዚህ ከኮቪድ-19 ጋር በተገናኘ ኪንግ ብዙ አቅመ ደካማ የሚባሉትን የተለያዩ አካላት ሲረዱ ሰምተናልም እኛም ስንናገር ነበረ። አራዳ ክፍለ ከተማ ወረዳ 08 ታላቁ ቤተ መንግስት ፊት ለፊት ይኖሩ የነበሩና ለልማት ተነስተው ያሉ የተለያዩ ቦታዎች ላይ አሁን መኖሪያቸውን ያደረጉ አሮጌው ቄራ፣ ፊት በር፣ ጠተራራ የሚባል አካባቢ የሚኖሩ ሰዎች ነበሩና አብሯቸው የሚኖሩ የነበሩትን ሰዎች አቅመ ደካማ የሆኑትን 45 ያህል አባወራዎች
የነጌትሽ ማሞ ሰፈር ነው አሮጌው ቄራ።
አዎ፣ ለ45 አባወራዎች ዱቄት፣ ፓስታ፣ ዘይት እንዲሁም የንጽህና መጠበቂያዎችን አበርክተውላቸዋል። በማህበራቸው ስም ማለት ነው። ጠተራራና አካባቢው አብሮ አደጎች ማህበር ይሰኛል ይሄ ማህበርና ጸሐፊው አቶ ጌታቸው ብርሃኑ ስላደረሰን እናመሰግናለን። ምናልባት ለሌሎችም መልካም ተግባር ስለሆነ
አርአያ ነው፣ ለሌላውም ሰፈር አርአያ ነው። ይቀጥል ለማለት ነው።
ወዝወዝ አዲስ፣ ወዝወዝ አዲስ።